የሀገሬ ሕዝብ ሆይ፣ በአምላካችን ፍጹም ሰላም እንደምን ውለሃል? አሜን። የአምላካችን ስም የከበረና የተመሰገነ ይሁንልን። እንግዲህ ዛሬ የተገናኘንበትን ምክንያት ሁላችሁ አታውቁት ይሆናል። እንግዲህ ዛሬ የተገናኘንበትን ምክንያት የኔን ዓመታዊ የንግስና በዓል ለማክበርና ዋናው በዓሉን በተመለከተ ትንሽ የስልጣን ነገር ስላለች እሷን በግል ስለሆነ የምትሰጠው እሷን ለመስጠትና አውቃለሁ ብላችሁ የምትናገሩትን ነገር እንሰማ ዘንድ እቺ ዝግጅት ተዘጋጅታለች። እንግዲህ ስልጣኑን ከምግባር ማስተባበር የእናንተ ኃላፊነት ይሆናል። እንግዲህ ለዚህ ፈጣሪ ይርዳችሁ።
አዎ፣ ንጉሥ እንዳሉት ነው። ሁላችሁም ባይሆን ጥቂቶቻችሁ ሀሳባችሁን ማካፈል ትችላላችሁ። እሺ እንግዲህ እንደጠቀሱት ንጉሳችን ይታያል ቋንቋችን ግን እናስተውል። አንዱ የግሉን ሀሳብ ሳይጨርስ ሌላ በመሃል ቢጥስ ልብ እንድናደርግ ቁጣን ያስነሳል። ካልተስማማን ሰዓት አሳልፎ ቀንድ ይተካል። ጸጥታ! ሕጉን እንዳይመስል ብለው በማስነኩ ጸጥታ።
እኮ እግዚአብሔር ይስጥ። ምን ሺህ ዓመት አላወራም። እርጉም እርጉም ምን ብዙ እንደሚያወራ ሰው ታስቆመኛለህ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንዲህ አይነት እንዳደረሰ ያውቃል። እኔ እንደው የምልህ ሌላው ይቅርና ከዋናው ሰንበት ላይ ራሱ ሁሌ እያደረሰን ከዛም ከዛም አድርጎ እያመላለሰ ምነው በረካ መስገን ተሳለ። እንኳን አደረሳችሁ። ረስቼው ለካ ዘራፍ ማለት ነበረብኝ። ምን አደረገች? እንኳን ቀን የሚያሸጋግር ጌታ ምስጋና ተገኘ እውር እውር ሲያስይዘው ቦታ። ይቅርታ ረሳሁት። ዘራፍ አካኪ ዘራፍ። ከድሃ ጉሮሮ ሀቅን ነጥቆ በችግር ሲያነባ ተዝናንቶ ተሳልቆ ከበጎነት ስፍራ ጥሮ ለቆ ከጽድቅ ስራዎች ራሱን አላቆ የሰጠውን ጸጋ መክኖ ደብቆ የሰጠውን ጸጋ መክኖ ደብቆ ትሕትናን አጥፍቶ በትዕቢት ወድቆ የድሃውን ገንዘብ አንጠፍጥፎ ጨምቆ የድሃውን ገንዘብ አንጠፍጥፎ ጨምቆ እንኳን አደረሰ እንኳን አደረሰ ሲል እንኳን አያፍር ማለቱ ያልጠብቆ ማፈሪያ።
በስመ አብ፣ ሁላችንም እናባት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይለ ሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ሆነ። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከነገሮች ሁሉ የከበረና የተመሰገነ ይሁን።
አሜን።
እስከዚህ ሰዓት ፈቅዶና ወዶ ስሙን እንድንጠራና እንድናመሰግነው የፈቀደ ቅዱስ እግዚአብሔር አሁንም ስሙ ከነገሮች ሁሉ የከበረና የተመሰገነ ይሁን።
አሜን።
ከፈጣሪ በታች ከፍጡራን በታች የሆነችው እመቤታችን ቅድስት ድንግል ማርያም ሰማይና ምድር የማይችሉትን ጌታ በማኅፀኗ የወሰነችው እሷም ዛሬም ለዘላለሙ ምስጋና ይድረሳት። እንደ እግዚአብሔር ፍቃድ ጥቅስ መዘን አጽንኦት ዘርግተን ሁላችን በፍቅር በመገኘት ተግተን የምንማረው ኃይለ ቃል በሉቃስ ወንጌል ምዕራፍ 24 ከቁጥር 5 ላይ ይገኛል። ቃሉ እንዲህ ይላል፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? አብረን እንበል። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ?
ትፈልጉታላችሁ?
ተነስቷል እንጂ በዚህ የለም።
ተነስቷል እንጂ በዚህ የለም።
ስለ ቃሉ የአምላካችን ስም የከበረና የተመሰገነ ይሁን።
አሜን።
ከዚህ ኃይለ ቃል ስንረዳ በጥቂቱም ቢሆን ማያወላዳ ሀሳብ ይሰጠናል። ስንመለከት እንግዲህ በምድር ላይ ሶስት አይነት ሞቶች እንዳሉ እናያለን።
እንግዲህ በምድር ላይ ሶስት አይነት ሞቶች እንዳሉ የሚያሳየን የቃሎቹ ውቅር እውነት እነዚህን ይመስላሉ። የመጀመሪያው ሞት የቁም ሞት ነው። ሁለተኛው ሞት ደግሞ የስጋ ሞት ነው። ሶስተኛው ሞት የኩነኔ ሞት ነው። በተለይ ደግሞ የቁም ሞት የሚለውን አስፍተንና አጉልተን እንመለከታለን። አስፍተንና አጉልተን እንመለከታለን።
ከዚህ በላይ
እንግዲህ ለሁሉም ጊዜ አለው ብሏል ቅዱስ ሰለሞን። የክርስቶስ ትንሣኤም የሚያሳየን የእኛም ትንሣኤ በጊዜው እንደሚመጣ ነው። በተለይ ደግሞ ከስጋ ሞት በክብር ለመነሳት መጀመሪያ ከህሊና ሞት በንስሐ መለከትነት ልንነሳ ያስፈልጋል። እንደ ሌባ በድንገት ነው ይመጣል ተብሎ ተጽፎልናልና ክርስቶስ በወንጌል ላይ ከወሬ ካሉባልታ ወሬዎች መራቅ አለብን። አሁን ላይ ትውልዱ ምን አይነት ላይ እንዳለ ሁኔታ ላይ እንዳለ እናውቃለን። ስለዚህ ከወሬ፣ ካሉባልታ፣ ከሐሜታ፣ ከሱስና ከስጋር መራቅ አለብን።
እንዴ ማንን ለመንካት ነው ከሱስና ከስካር እ? ማንን ለመንካት ነው እንዴ?
ቀጥታ እርሶ ትልቅ ሰው አይደሉ እንዴ?
ኧረ በስመ አብ።
ኧረ ዝም በሉ።
እንግዲህ ሁላችሁም ለመማር ፈቃደኛ አይደላችሁ። ልቦናውን ይክፈትላችሁ።
አሜን።
እግዚአብሔር ልቦናውን ማስተዋሉን ይክፈትላችሁ።
አሜን።
የመከረን ያስተማረን አምላካችን እግዚአብሔር የከበረና የተመሰገነ
እውነትህን ነው፣ ትክክል ብለሃል። ነገር ግን የምናስተውልበት ክፍል ከብረት ነው የተሰራው መሰል የጥላቻ እርጥበት ነክቶት ከአየሩ ጋር ተዋህዶ ሳይዝግብን አልቀረም። አይ ታዲያ እኔ ምን አልኩኝ? ቆይ እሺ፣ ቆይ እሺ፣ እኔ ብናገር እውቀትን እንጂ ጠብን አልፈለኩም። ለነገሩ በእናንተስ የሚፈርድ አእምሮ የለኝም። ለምን አትሉኝም?
ለምን?
ያው እንግዲህ ትውልዱ ነፍስ አላወቀም። እውነቴን እኮ ነው። ትውልዱ ነፍስ አላወቀም። በተለይ ወጣቱ ከሁሉ በላይ ነፍስ አላወቀም። መቼስ እንጭጭ አእምሮን ቆርቶ ለመብላት ምቹ ነውና ሁሉም ያዘባል ሳያመዛዝን ጸንቶ በጠና። በእርግጥ የጌታን ትንሣኤ ብናይ ከአውዱ ትምህርቱን ያስቀስማል እያንዳንዱ። ነፍስ አውቀን ሳለ በመብልነት ውጡልኝ ካልን ተነጥቀን ኖራል የተሰጠን ጸጋም እንዳለ። ታዲያ ክርስቶስ የሰጠንን የጣልነውንም ሊመልስ ጌታ በጎላ እውነቱ ከሞት ተነስቷል በታላቅ ደስታ። ግና እኔ ትኩረቴ መች እዚህ ሆነና በእርሱ ትንሣኤ የተሰጠንን ነፍስ ማወቅን በእጃችን ሽረን ይኸው አሁንም በእንጭጭነት እንኖራለን። በእርግጥ ይኸው እንግዲህ እኔ እንደምላችሁ እኔ እንደው እንደምላችሁ አሁን በእርግጥ እውነቴን እንደምላችሁ ነው። አሁን እኔ በእርግጥ እንደምላችሁ ይህንን ያላዋቂነት ለመሻር እንኳን በታላቅ ብርታት ብሬን አውጥቼ እንዳልሰራበት ትምህርት ቤት ይኸው እኔ ድንቡሎ የለኝም። ይኸው እምላለሁ። ጠላቴ ይሙት።
ቋጣሪነትሽን እናውቃለን እኮ
እኔ አልዋሸሁም፣ እውነቴን ነው።
ዝም በሉ፣ ዝም ዝም በይ። ኮልኮላ ሁላ እዚህ ሳትፈለጊ የተፈጠርሽ የስንቱን የኪስ የብርታት ጓሮ ትቆፍሪያለሽ። ትሽ እንደው አሁን ማን ይሙት ለስሙ የጌታችን ትንሣኤና የንጉሳችንን የንግስና በዓል እያከበርን ነው። ነገር ግን መጠጥ የተሰጠበትን ቀን በስፋት መርጠን እናከብራለን።
ለምን
አናከብርም። ድሮም እዚህ ሀገር ድንቅ ሀሳብ ሲነሳ አትወዱ። ለፖለቲካ ዓላማ ነው፣ በል ተብሎ ነው፣ የሴጣን ነው፣ ውሸት ነው ትላላችሁ። ነገር ግን የመጠጥ ጥቅም በስፋት አንድ ቀን ትረዱታላችሁ። ተረት ተረት ልጠይቃችሁ እስኪ። ተረት ተረት። የላም በረት በሉ እንጂ
የላም በረት።
ተረት ተረት።
የላም በረት።
ስሄድ አገኘኋት ስመለስ አጣኋት። አያችሁ አያችሁ።
ተረት ስሄድ አገኘኋት ስመለስ አጣኋት። አያችሁ ወገኖቼ፣ የእኛም ሁናቴ ልክ እንዲሁ ነው። የጥንቱም ሕዝብ በተረቱ መልክ ሳለ እጅግ ፈጥሮ፣ እኛ ግን ተረቱ እያለ ግልጹ ልማዳችን እንቆቅልሽ ነው። ጥያቄያችን ሁሉ እንቆቅልሽ ነው። በአሉታዊነት እየዞረብን ተረት ተረት ስሄድ አገኘኋት ስመለስ አጣኋት። አንዳንዶቻችን ይህን እንኳን አውቀን ለመሻሻል ጠይቀን ተሳቀቅን። እንደው ቆይ አልጨረስኩም፣ አልፈጸምኩም። የመልሱን ምህዳራ ስንመለከተው ሄደን እንዳጣ ነው። የእኛም ሕዝብ በእንቆቅልሽ ውስጥ ሄድ መለስ ሲል ጠፍቶ የቀረ ሆኗል። እንደውም እስቲ አንድ ተረት ልንገራችሁ። በአንድ ወቅት አንድ ሸረሪት ነበረች። እሷም ድሯን አድርታ ለመኖሪያነት ትጠቀማለች። እች ሸረሪት ታዲያ ድሯን የምታደራው በራሷ ክብደት፣ በራሷ ቁመት፣ በራሷ ያኗኗር ሁኔታ ያንን ድር ታደራለች። ታዲያ በፍጹም ከክብደቷ በላይ የሆነ ነገር አታደራም እና ያቺ ሸረሪት ባደራችው ድር ላይ ሌላ ከእሷ ክብደት በላይ የሆነ ሸረሪት ቢገለገልበት የሸረሪት ድሩ ከመፍረስና ከመደርመስ ወደኋላ አይልም። ማንኛውም ሰው ልብሱን በልኩ አሰርቶ እንደሚለብሰው ማለት ነው። ወገኖች፣ የእኛም ሁኔታ ልክ እንደዚሁ ነው። የምዕራባውያንን ባህልና አመለካከት ስናመጣ ውድቀቱን ክብደቱንና ድቀቱን ሳንመረምር ይቺ በልካችን የሰራናት የሰፋናትና የሰራናትን ሀገራችንን መጥቶ ባህላችንን እየሸረሸረብንና እያፈረሰብን ነው። ስለዚህ በልኩ የተሰራልንን ታሪክ እንደ ተረት ተረት የተሰደረና ግልጽ ሆኖ ሳለ እኛ ግን እንቆቅልሽ አደረግነው። ቁጭ ብለን አዙሪት እንደያዘን በግ አንዳችን ወደ ቀኝ አንዳችን ወደ ግራ ሌሎቻችን ወደ ፊትና ወደ ኋላ እየተጓዝን ተኩላ እንደገባበት የበግ መንጋ ከመዋዠቅ እንደውም በሀገራችን እንደሚባለው በብሂሉ ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ይሆንብናልና ነገር ሁላችንም ኃላፊነት ወስደን ልብ ልንል ያስፈልጋል። እንግዲህ የዛሬ መልእክቴ ይህች ነች። አመሰግናለሁ።
ይመስለኛል አሁን ላይ ሁላችሁም ሀሳባችሁን ጨርሳችኋል።
እንዴ ቆይ አንዲት እንኳን እኔ ሳልናገር።
እሺ እንግዲህ የመጨረሻ ጠራ አድርገው አስለቃሽ ይንገሩ።
አመሰግናለሁ። በእውነት ነው የምልህ። እኔንማ ሴላትን ብሎ አይደል እንደሚሉ ግድ የለም ግድ የለም፣ አንድ ቀን ሁሉም ይክዳል። ቆይ ችግር የለውም ችግር የለውም። እንግዲህ መቼ ሰውን የምናከብረው የጌታችንን ትንሣኤና የንጉሳችንን የንግስና በዓል ማለት እንደምን ሳስብ አንዲት ነገር ውስጥ ይልብናል። ምንድን ነው? አስተምረውን ሁሉ ስናይ አሁን የነገሩንን ሁሉ ስናይ ጌታ ክርስቶስ ሞትን ሽሮ ነው የተነሳው። ግና ትኩረቴ ሞቶ መነሳት በሚለው ላይ ነው።
ሞቶ መነሳት።
አዎ፣ ሞቶ መነሳት። ይህን ያልኩት የኔ ድሃ ሰው ሲሞትላት የሚከፈተው እንጀራ ነውና ጎበዝ አንደናገር። ይህን ሳብራራ መዝገቡ ስል ጌታ በራሱ ስልጣን እንደተነሳ ሰው በገዛ ኃይሉ ሟችን ሊያስነሳው አቤቱ አቤቱ ታይ ዕጣ ፋንታዬ ተዘግቶ ሲሞት ይህ ጉሮሮዬ። በቃ በቃ ከዛማ ለገዛ ራሴ እንዲህ ማልቀስ ነው። ተነሱ እንጂ አላቅሱ። ኧረ ተነሱ አላቅሱ በደምብ አስለቃሹ ሰው።
እንግዲህ አሁን ላይ የቀረ ሰው ቢኖርም ሁላችሁ በሚባል ደረጃ አስተያየታችሁ ሰጥታችኋል። ማለትም ብዙዎቻችሁ እጅግ አድርጋችሁ ስለገለጻችሁ በእውነት ልትመሰገኑ ይገባል። አሁን ግን የኔ ንግግር ማብዛት ጥቅም ስለሌለ የዚህ ክዋኔ መሪና አሸናፊ የሚያበስሩ ንጉሱ ስለሆኑ ወደ እሳቸው ወስዳችኋል።
እንግዲህ ወገኖቼ እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። እንግዲህ እንደተመለከትነው የኔ የግሌ የራሴ የምትሉትን ነገር ተናግራችኋል።
ሮሯችንን አያየን ያለው በደንብ።
ቢሆንም በዚህ ሀሳብ ላይ እኛ እንዳልተሳተፍንበት ግልጽ ነው። ነገር ግን ለዚህ ክፉ ሳይሆን መልካም ንግግራችሁ ለራሳችሁ አጨብጭቡ። እስኪ ማን ይመስላችኋል? ገምቱ። ሁላችሁም ተሳስታችኋል። በሚደንቅ ሁናቴ ሁላችሁም አሸናፊዎች ናችሁ። ሁላችሁም አሸናፊዎች ናችሁ ስላችሁ አውዱ ለየት በሚለው ነው። ይህም ታዲያ ለስልጣን ሳይሆን ቀዳዳ እንደለባችሁ ስትናገሩ ሰምቻለሁ። ቢሆንም ግን ሁላችሁም ራሳችሁን አሸንፋችኋል። እንግዲህ ወገኖቼ በዚህ ሀሳብ ላይ ወይም በዚህ ስብሰባ ላይ ሶስት ነገሮችን ማየት ያስፈልገናል። ይህም ታዲያ የመጀመሪያው ስልጣንና ውርስን በተመለከተ ነው። ስልጣንና ውርስን በተመለከተ ስንል እኛ አሁን ስልጣን ላይ ያለን ሰዎች ለእናንተ አስተማሪ መሆን ያስፈልገናል እና እኛ በምድራዊ ነገር ላይ እንደምንለፋው ሁሉ ለዘላለማዊ ቤታችን ብንለፋ ትልቅ በረከት እናገኝ ነበር። እንደዚህ አይነት ሀሳብ ስላልተነሳና እንዲነሳ ስለፈለግ ይህቺ ዝግጅት ተዘጋጅታለች። ሁለተኛ ደግሞ ትንሣኤን በተመለከተ ነው። ይህም የመድኃኒታችን የኢየሱስ ክርስቶስ ትንሣኤን ብቻ ሳይሆን የእኛ በኩርነታችንን ነው እንጂ። ይህም ምን ለማለት ነው? እኛ ከሶስቱ ሞቶች ማለትም ከቁም ከስጋና ከኩነኔ ሞት የበለጠ በቁም ሞተናል በሚባል ደረጃ ላይ እንገኛለን። ታዲያ በቁም ከሞትን ደግሞ የግድ የልቦና ትንሣኤ ያስፈልገናል። እነዚህ ገዳይ የሆኑ ነገሮችን ዘረኝነት፣ መጠላላት፣ መከፋፈል የመሳሰሉ ራስ ወዳድነት የመሳሰሉ ነገሮችን ድል ልንነሳ ይገባናል በሚል እቺ ፕሮግራም ተዘጋጅታለች። ሶስተኛውና ዋናው ደግሞ ሁሉንም የያዘ ነው። ይህም መልእክት ቀዳዳ መድፈን ይሰኛል። ይህም ቀዳዳ መድፈን የተሰኘው መልእክት ጠንከር ማለት ሚስጥር የችግሮች ሁሉ መፍትሄ የሆኑትን ማለትም ልክ እንደነ ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መረዳዳት የመሳሰሉ ነገሮችን በማዘኑ ነው። ማለት ችግር ሲከሰት ማለትም ብጥብጥ ሲነሳ በሰላም ኃይል ይደፈናል። ጥላቻ ሲነሳ በፍቅር፣ ራስ ወዳድነት፣ መጠላላት፣ መከፋፋት ሲመጣ በብርታት በጽናት ይደፈናል። ታዲያ ልናስተውል የሚገባን ነገር ችግሮቻችን የምንፈታው በጋራ ባለን አቅም ስለሆነ እንደዚህ አይነት ሀሳብ ስላልተነሳ እንዲነሳ ስለፈለግ ይቺ ሶስት ነገሮች ተነስተዋል ማለት ነው። ታዲያ እንደገለጽኩት ሁላችሁም አሸናፊዎች ናችሁ በሚባል ደረጃ ችግራችሁን እየተነሳችሁ ለመቅረፍ ሞክራችኋል። ቢሆንም ሙሉ ለሙሉ ከመፍትሄ ጎዳና መድረስ ነውና ልትመሰገኑ ይገባል። እንግዲህ ቀሪውን 50% ችግሮቻችንን ሙሉ በሙሉ ፈተናል በሚባል ደረጃ ላይ እንገኛለን እና መፍትሄውን እንደነግግ ዘንድ ከዛ በፊት ደግሞ ትንሽ የስልጣን ነገር ስላለች እሷም በግል ስለሆነ የምትሰጠው ትንሽ ስልጣን ስላለች እሰጣችኋለሁ። እንግዲህ ሽልማቱን ቀስ ብላችሁ ማወቃችሁ አይቀርም። ነገር ግን ሽልማቱን ቀስ ብላችሁ ማወቃችሁ አይቀርም። ነገር ግን ቅድም ከነገርኳችሁ ነገር ጋር ማያያዝ ያስፈልጋል። ቅድም የነገርኳችሁ ነገር ማለትም መርፌ የተቀደደ ቀዳዳ እንደሚሰፋ ሁሉ እኛም ችግሮቻችንን በፍቅር፣ በሰላም፣ በጽናት፣ በብርታት ኃይል እንደፍናለን። ታዲያ ሽልማቱን በዘላለማዊ ቤታችሁ እዛ ታገኙታላችሁ። በአጭሩ የመሰብሰቢያችን ዓላማ ይህንን ይመስላል። እንግዲህ ለሁሉም ፈጣሪ አምላክ ይመስገን። እንግዲህ እግዚአብሔር አምላካችንን በመዝሙር እናመስግነው አይመስላችሁም?
አለቀ ማለት ነው።
አዎ። ዘምሩ።
ላመስግን የኔ ጌታ፣ ላመስግን፣ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ። ላመስግን የኔ ጌታ ላመስግን።
አሁን ከመድረክ ላይ የቀረበልን ተውኔት በጣም የሚያስተምር ነው። ይህም ንጉሱ ሕዝቦቹን በሰበሰበበት ጊዜ ሰዎቹ እንዳለ ያቀረቡት ሀሳብ ከክርስቶስ ትንሣኤ ጋር ወይም ክርስቶስ ሞትን ድል አድርጎ በመነሳቱ ጋር ነው። ነገር ግን ንጉሱ እንዲነሳለት የፈለገው ሀሳብ ወደ ለንግስናችን ለዓለማዊ ንግስናችን ይህን ያህል ከተጋን ለዘላለሙ ንግስናችን ምን ያህል መትጋት አለብን የሚል ነው።
እንግዲህ እሷ ሀሳቡን በደንብ ተናግራለች። እኔ ደግሞ አንድ ርዕስን ወስደን እንነጋገርበታለን። ትንሣኤ ሙታን የለም የሚሉ ሰዎች በዚች ዓለም ላይ አሉ። ከሞት በኋላ ሕይወት የለም፣ ሰው ከሞተ በኋላ በስብሶ በዛው ይቀራል። እንዲሁም ደግሞ ትንሣኤ ሙታን የለም የሚሉ ሰዎች በዚህ ዓለም ሳሉ መብላት፣ መጠጣት፣ ስጋቸውን ለማስደሰት ብቻ የሚያስቡ ሰዎች ናቸው። ሌሎቹ ከሰማይ ቤታቸው እንዳይተጉ የሚያሰናክሉ ከእውነት መንገድ የወጡ ሐሰተኞች ናቸው።
ለዚህም ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 15 ቁጥር 14 ላይ ክርስቶስ ከሙታን እንደተነሳ የሚያሰናክል እነሆ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን ከሌለ ክርስቶስ አልተነሳም። ክርስቶስ ካልተነሳ እንግዲህ ስብከታቸው እኒህ ሰዎች የሚሰብኩት ነገር ከንቱ ነው ማለት ከንቱ ነው። እንዲሁም ደግሞ እምነታቸውም ደግሞ ከንቱ ናት። እንደዛውም በሌላ መልኩ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 29 ላይ እንዲህ ካልሆነ ስለ ሙታን የሚጠመቁት ምንም አያደርግም ማለት ነው።
አዎ፣ ሙታን ከቶ የማይነሱ ከሆነ ከነሱ የሚጠመቁ ስለ ምድር ብሎ ይቀጥላል። አንደኛ ቆሮንቶስ ምዕራፍ 12 ምዕራፍ 15 ከ32 ጀምሮ ያለውን ማንበብ ጥሩ ነው። በኤፌሶን ላይ ደግሞ እንደተጠቀሰው ከአውሬ ጋር ታገሉ፣ ሙታንስ የማይነሱ ከሆነ ምን ይጠቅማቸዋል? ነገ እንሞታለን፣ እንብላ እንጠጣ እንዳለው ከዚያም ነው ብዙ ሰዎች ከሞት በኋላ ሕይወት የለም የሚሉት። አንዳቸው ለመሆን እንዳሻቸው ለመሆንም ከሞት በኋላ ያለውን ሕይወት የለም ብለው ይክዳሉ። በሌላ መልኩ ትንቢተ ኢሳይያስ ምዕራፍ 26 ከቁጥር 19 ሙታን ሕያዋን ይሆናሉ፣ ሬሳዎች ይነሳሉ ይለናል።
ትንሣኤ ሙታን የለም፣ ሰው ከሞተ በኋላ ሕይወት የሚል ነው። እያየ የማያይ ካልሆነ በስተቀር ሰው ከሞተ በኋላ ይነሳል። በስራው መጠን ዋጋን ይቀበላል። መልካምን ከሰራ ወደ ጻድቃን፣ ክፉንም ከሰራ ወደ ኃጥአን ገብቶ ዋጋውን ይቀበላል ማለት ነው። ስለዚህ ከሞት በኋላ ሕይወት ስላለ በዘላለም ሞት እንዳንቀጣ እንድናስተውል ተጽፎልናል። ይህም ምሳሌ ምዕራፍ 21 ቁጥር 16 ላይ ከማስተዋል መንገድ የሚያሳስት ሰው ከሙታን ጉባኤ ያርፋል እንዳለ ከሞት በኋላ ሕይወት አለ። ዳግምም ትንሣኤ ሙታን ለሰው ብቻ ነው። እግዚአብሔር ከፈጠራቸው ሁለቱ ፍጥረታት ውስጥ አንዱ መላእክት ናቸው። መላእክትም እግዚአብሔርን ሳይታክቱ 24 ሰዓት ሙሉ የሚያገለግሉ ናቸው። መላእክት አይሞቱምም። ሌላው ደግሞ አራዊት ትንሣኤ ሙታን የላቸውም።
የሰው ልጅ ግን ከሞት በኋላ ይነሳል። ለሰው ልጅ ትንሣኤ ያስፈለገበት ዋነኛው ምክንያት ሰው የተፈጠረው ስጋና ነፍሱ እንድትለይ አይደለም። ስጋና ነፍሱ ሳትለይ በሕይወት እንዲኖር እንጂ እንዲሞት አልነበረም። ነገር ግን በአንደኛ ተሰሎንቄ 13:16 ላይ ይቺን በለስ በበላ ጊዜ የሞት ሞትን ትሞታለህ ተብሎ ተነግሯል። ሰው የእግዚአብሔርን ሕግ ሲሽር ሞት ተፈረደበት።
አዎ፣ ከዛም በኋላ የቀደመው ሰው አዳምም ተጸጽቶ ንስሐ ገብቶ ትንሣኤ ሙታን ታውጆለታል። ይኸውም ሰው ከሞተ በኋላ ዳግም የስራውን ስራ ሁሉ ይዞ ይነሳል። ይህም ቅድም እንዳለው ጻድቃኑ መልካም የሰራ በጻድቅነቱ፣ ኃጥአንም ደግሞ በኃጢአቱ በስራው ይነሳል ማለት ነው። ለዚህም ዳንኤል እንዳለው በምድር ትቢያ ውስጥ እንደተንቀላፉት ብዙዎች ይነቃሉ፣ እኩሌቶቹም ወደ ዘላለም መከራ ይሄዳሉ። ስለዚህ ትንሣኤ ሙታን ለሰው ነው ማለት ነው። ሰው ከሞተ በኋላ በስባሽ አይሆንም፣ ይነሳል ማለት ነው።
አዎ፣ እንግዲህ ሁሉ ከሞተ በኋላ ይነሳል። ነገር ግን ሁሉ ከሞተ በኋላ ደግሞ የሚፈረደው ፍርድ ለሁሉም አንድ አይደለም። እኩሌታው ወደ ዘላለም እሳት፣ እኩሌታው ደግሞ ወደ ዘላለም ምስጋና ወደ መንግስተ ሰማያት ያልፋል።
ለዚህም ነው ሁሉም ከሞተ በኋላ ሕይወትን ያገኛል። ነገር ግን ሕይወት ለዘላለም ሕይወትና ለፍርድ ነው የሚነሱት።
ለስራው ስራ ፍርድ ዛሬ እንስራ። ስለዚህ ትንሣኤ ለክብር ይሁንልን። ክርስቶስ አምላክ ሆኖ ሳለ ሞትን በትንሣኤው ብርሃን ገልጦልናል። ስለዚህ መልካምን የክርስቶስን ፍቅር አይተን ለትንሣኤ እንዳበቃን መድኃኔዓለም ይፍቀድልን። ከቀሪ መርሃ ግብራችን ጋር አብረን